ውሸት በሸሪያ ይፈቀዳል። በውሸታችን ላይ በአላህ ስም ብንምል ችግር የለውም።
Before we continue, please make sure you have subscribed. Also, hit the like button now and leave your comments. It helps us improve our YouTube algorithm.
በሙስሊም ወንድማችን እየተሰራ ያለ አንድ ውሸት አለ።
ውሸት በሸሪያ ይፈቀዳል። በውሸታችን ላይ በአላህ ስም ብንምል ችግር የለውም።
እሱን ተመልክተን እንመለስ።
ስዕላትን አይተን እንመለስ። የተመለከትናቸው ቅዱሳት ስዕሎች በተለያዩ ቤተ ክርስቲያናት ውስጥ የሚገኙ ቅርጻ ቅርጾች ናቸው። ታዲያ ዛሬ ላወራላችሁ የመጣሁት ስለ እነዚህ ቅርጾች ነው።
እዚህ ጋር አንድ ነገር ላሳውቃችሁ። ቪዲዮ ትንሽ ከፍ ያላለው ማለት ከፊት ለፊት የተናገራቸው ነገሮች አሉ። እሱም ስዕላት የእጅ አስገራሚ ጥበቦች እንደሆኑ ምናምን አዳንቆ ይጀምራል። ምክንያቱም በኋላ ለሚዋሸው ውሸት መግቢያ እንዲሆነው ማለት ነው። እና እሱን ከተናገረ በኋላ ነው የሚገባው። ከዛን ወደ ዲዲስቅልያ መጽሐፍ ይገባል ማለት ነው። እንመልከት።
የአዲስ ኪዳን የሥርዓት መጽሐፍ የሆነው መጽሐፈ ዲድስቅልያ ምዕራፍ 28 ቁጥር 13 ገጽ 227 ላይ ስለ እነዚህ ግሩም ቅርጾችና ስዕሎች እንዲህ ብሎ ይናገራል። እግዚአብሔር በነቢዩ ቃል የአሕዛብ ጣዖቶች ከወርቅና ከብር የተሰሩ የሰው እጅ ሥራዎች ናቸው። አፍ አላቸው አይናገሩም፣ ዓይን አላቸው አያዩም፣ ጆሮ አላቸው አይሰሙም፣ አፍንጫ አላቸው አያሸቱም፣ እጅ አላቸው አይዳስሱም፣ እግር አላቸው አይሄዱም፣ በጉሮሯቸውም አይናገሩም፣ በአፋቸው ውስጥ ቃልም የለም። የሰሯቸውም ሁሉ የሚያምኑባቸውም ሁሉ እንደነሱ ይሁኑ እንዳለ ብሎ ይናገራል። ታዲያስ ይህ ከክርስትና ጋር ምን ያገናኘዋል እንደማትሉኝ ተስፋ አደርጋለሁ። ምክንያቱም እግዚአብሔር በቀጥታ የአሕዛብ ጣዖታት ብሎ የተናገረው ስለ እነዚህ ቅርጾች ነው።
ውሸት። እግዚአብሔር በዚህ ክፍል ላይ የአሕዛብ ጣዖታት ብሎ የተናገረው እነኝን አይደለም። ይሄን እንዴት እናውቃለን ሲባል እዚሁ መጽሐፍ ላይ ከፍ ብለን ስናነብ እንዲህ የሚል ቃል እናገኛለን። ላሳያችሁ። እንደዚህ ይላል። ሁላችሁም ተመልከቱ። Screen ኑ ላይ እንደምትመለከቱት ከቁጥር 9 ነው የሚጀምረው። ከቁጥር እዛው እሱ ያሳየው ላይ ብቻ ለማሳየት ስለፈለኩኝ ነው። ፀሐይና ጨረቃን ከዋክብትንም የፈጠረ በሰው ላይ ያበሩ ዘንድ ነው እንጂ ሊሰገድላቸው አይደለምና እስራኤል በላም አምሳል ለተሰራ ጣዖት፣ በምን አምሳል? በላም አምሳል ለተሰራ ጣዖት በገዳም ሰግደዋልና፣ በዱር በምድረ በዳ ሲሰግዱ ስለነበረ ማለት ነው። ሰግደዋልና ዳግመኛም በፀሐይና በከዋክብት አመለኩ። በፀሐይና በምን? በከዋክብት አመለኩ። ሕዝቅኤል የማይናገሩትን እንስሳት ለራሳቸው አማልክት አደረጉ እንዳለ፣ እንደዚሁም ግብፃውያን ለብዙ አማልክት በውሻ አምሳል ለተሰሩ ከወርቅ ከብር ለተሰሩ ለይሁዳ ጣዖት ሰገዱ ብሎ ካለ በኋላ ነው እሱ ያነበበውን የሚቀጥለው። ስለዚህ እግዚአብሔር በነብዩ ቃል የአሕዛብ ጣዖታት ከወርቅ ከብር የተሰሩ የሰው እጅ ስራዎች ናቸው። አፍ አላቸው አይናገሩም፣ ዓይን አላቸው አያዩም፣ ጆሮ አላቸው አይሰሙም፣ አፍንጫ አላቸው አያሸቱም፣ እጅ አላቸው አይዳስሱም፣ እግር አላቸው አይሄዱም፣ በጉሮሯቸውም አይናገሩም፣ በአፋቸውም ውስጥ ቃል የለም። የሰሯቸው ሁሉ የሚያምኑባቸው ሁሉ እንደነርሱ ይሁን እንዳለ ብሎ የሚለው ስለማን ነው? ከላይ ስለተናገራቸው በላም በውሻ አምሳል ስለተሰሩ ጣዖታት እንጂ ስለ ጌታ ስለ ኢየሱስ ክርስቶስ ስዕል አይደለም። እንደዚህ አይነት ውሸት ለምን እንደሚጠቅማቸው አላውቅም። እና ይሄን ውሸት ነው ዋሽቶ ከዛ ምን ይላል? ስለነዚህ ነው የሚናገረውና ክርስቲያኖች ጣዖት ያመልካሉ አይነት ነገር ለመስራት እንደዚህ አይነት ነገሮችን ስንመለከት አንድ ነገር ይገርመኛል። ለእግዚአብሔር ዋሽቼ ሰዎችን ላመጣለት አልችልም። ምክንያቱም እርሱ አምላክ ነው፣ በእኔ ውሸት አይከብርም። አምላክ ብዬ ላመንኩት ደግሞ ከዋሸው የአምላክ አምላክ ሳይሆን የውሸት አባት ነው። መጽሐፍ ቅዱስ ደግሞ የውሸት አባት ወይም የሐሰት አባት ዲያብሎስ ነው ብሎ ነው የገለጸው። በሙስሊም ወንድማችን
ጴንጤ አይደለሽም። አንቺ እኮ ጴንጤ አይደለሽም። ሆው እኔ ታዲያ ጴንጤ ነኝ ብያለሁ አላልኩ። ጴንጤ መሆን ያድናል ብያለሁ አላልኩ።
Comment ኡ የሚለው አንቺ እኮ ጤነኛ አይደለሽም ነው የሚለው። እሷ ምን ብላ ነው መልስ እየሰጠች ያለችው? አንቺ እኮ ጴንጤ አይደለሽም ተባልኮ ብላ ማለት ነው። በቃ ፕሮቴስታንቶች እንዲህ ናቸው። ላልተጠየቁት ምላሽ ይሰጣሉ። Straw man fallacy ማለት ይሄ ነው። ያልተጠየቁትን የተጠየቁ አስመስለው ለሱ ምላሽ ይሰጣሉ። አሁን አንቺ ጤነኛ አይደለሽም እና አንቺ ጴንጤ አይደለሽም ምን አገናኘው? እና ልጅቷ ትንሽ ዞሮባት ሊሆን ይችላል፣ ሌላ ሀሳብ ውስጥ ሆና ሊሆን ይችላል። ግን ምንድነው ማለት የፈለግኩት ፕሮቴስታንት አስተምሮ በራሱ እንዲህ ነው። ለውይይትም ሲመጡ የሆነ ነገር ማለትም ሲፈልጉ ያልተባሉትን ተባልን ይሉና ለዛ ምላሽ ይሰጣሉ። በጣም ስንፍና ነው።
እየሞከሩ ነው። የእስልምና መምህራን በውሸት እምነታቸው
ውሸት በሸሪያ ይፈቀዳል። በውሸታችን ላይ በአላህ ስም ብንምል ችግር የለውም።
ያጋልጣለን። ስሙት ይህን ሰው።
ኢየሱስ ክርስቶስን ጌታ ያለ ሁሉ የዘላለም ሕይወትን አያገኝም፣ ገሃነም ይገባል፣ እሳት ይገባል። ማቴዎስ 7:21 ላይ ማለት ነው። ማቴዎስ 7:21 ላይ እኔም ጌታ ያለ ሁሉ ገሃነም ይገባል ብሎ ነው ያስተማረው።
እንግዲህ እንደሰማችሁት ኡስታዙ ኢየሱስ ክርስቶስን ጌታ ያለው ሁሉ ወደ እሳት እንደሚጣል፣ ገሃነም እንደሚገባ መጽሐፍ ቅዱስ ይናገራል ብሎ ተናግሯል። ጥቅሱ አይልም፣ የጠቀሰው ጥቅስ እንደዛ አይደለም የሚለው። በዋነኝነት ግን እስልምና በውሸት ይቆማል የሚለውን ከሰውየው የውሸት ንግግር እንረዳለን። ለምሳሌ ምሳሌ ላስቀምጥላችሁ። የአላህን ሕጎች ወይንም ደግሞ ትእዛዛት የሚጠብቅ ካልሆነ በቀር አላህ አላህ የሚሉ ሁሉ ጀነትን አይወርስም ብል አላህ አላህ ማለት ጀነትን አያስወርስም ማለት ነው? አይደለም። ከፊት ለፊቱ ምን አለ? ህግጋቱን ያልጠበቀ አላህ አላህ ቢል እንኳን ጀነትን አይወርስም። So ህግጋቱን መጠበቅ ግዴታው ነው አልኩ ማለት ነው። ልክ እንዲሁ ስፍራው እንደዛ ነው የሚለው። ግን ኡስታዙ ጭንቅላታቸውን ከመጠቀም ይልቅ በውሸት እምነታቸውን ለማቆም ስለሚታገሉ ምን አደረጉ? ውሸት ዋሹ። እንደዚህ ይላል ክፍሉ። ከፍ ብለን ስናይ ቁጥር 15 ላይ ማቴዎስ ወንጌል ምዕራፍ 7 ላይ የበግ ለምድ ለብሰው ከሚመጡባችሁ በውስጣቸው ግን ነጣቂ ተኩላዎች ከሆኑ ከሐሰተኞች ነቢያት ተጠንቀቁ ይላል። ስለዚህ በውስጣቸው ነጣቂ ተኩላዎች አሉ ማለት ነው። ስለ እነሱ ነው እየተናገረ ያለው። ከፍሬያቸው ታውቋቸዋላችሁ ይላል። ከዛ መልካም ፍሬ የሚያፈራ ዛፍ እንደገና ደግሞ ክፉ ፍሬ የሚያፈራ ዛፍ እንዳለና መልካም ፍሬ ማፍራት የተሻለና የሚያሸልም መጽሐፍ ቅዱስ የሚፈቅደውና የሚያዘው እንደሆነ እያስተማረ ነው። ከዛ እንደዚህ ይላል፣ መልካም ዛፍ ክፉ ፍሬ ማፍራት ወይም ክፉ ዛፍ መልካም ፍሬ ማፍራት አይቻለውም። መልካም ፍሬ የማያደርግ ዛፍ ሁሉ ይቆረጣል። ምን የማያደርግ? መልካም ፍሬ የማያደርግ ዛፍ ሁሉ ይቆረጣል፣ ወደ እሳትም ይጣላል። ስለዚህ አለ ከፍሬያቸው ታውቋቸዋላችሁ ካለ በኋላ በሰማያት ያለውን የአባቴን ፍቃድ የሚያደርግ እንጂ፣ ምን የሚያደርግ? የአባቴን ፍቃድ የሚያደርገው እንጂ አለ ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግስተ ሰማያት የሚገባ አይደለም። ቅድም በነገርኳችሁ ምሳሌ የአባቴን ትእዛዝ የሚያደርግ እንጂ ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግስቱን አይወርስም አለ። ምን የሚያደርግ ብሎ? የአባቴን ትእዛዝ የሚጠብቅ እንጂ። ስለዚህ ትእዛዝ ሳይጠብቅ ጌታ ሆይ ቢል አይገባም። ትእዛዝ ጠብቆ ጌታ ሆይ ማለት ግን ያስገባል። የጌታን ስም የሚጠራ ይድናል ተብሎ በመጽሐፍ ቅዱስ ተቀምጧል። ስለዚህ ጌታ ሆይ ጌታ ሆይ የሚሉ ሁሉ ግን መልካሙን የአባቱን ፈቃድ የማያደርጉ እንደማይወርሱ ይናገራል እንጂ ጌታ ጌታ ማለት መንግስቱን አያስወርስም የሚል ትርጉም አይሰጥም። So ኡስታዙ ውሸታቸውን ተናግረዋል ማለት ነው፣ ወይም ደግሞ ዋሽተዋል። እሺ ቀጥሎ እንደዚህ ይላል ክፍሉ። በዚያን ቀን ብዙዎች ጌታ ሆይ ጌታ ሆይ በስምህ ትንቢት አልተናገርንምን? በስምህ አጋንንት አላወጣንምን? በስምህ ብዙ ተአምራት አላደረግንምን? ይሉኛል። ከዛስ ምን እላቸዋለሁ አለ። የዚያን ጊዜ ከቶ አላውቃችሁ፣ ጌታ ሆይ ጌታ ሆይ እንዲህ አድርገናል እንዲህ አድርገናል አሉት እኮ። እሱ ግን ምን አላቸው? በዚያን ጊዜ ከቶ አላውቃችሁም እናንተ ምኖች አመፀኞች ከኔ ራቁ ብዬ እመሰክርባችኋለሁ ይላል። ስለዚህ እየተናገረ ያለው ስለምንድን ነው? ስለ አመፀኞች። አመፀኞች እያመፁ ጌታ ሆይ ስላሉ አይድኑም ነው የሚለው ክፍሉ። ኡስታዞች እባካችሁ አትዋሹ። እስልምናን ለማቆም ውሸት መናገር ሰውን ምናልባት በዚህ ብታስቱ እንኳን ውሸታችሁን የተረዳለታ አምሮ እምነታችሁን በመጥላት ከእናንተ ይርቃል። የውሸት አባት ዲያብሎስ ነው። ሰላመ ክርስቶስ ይብዛላችሁ።
እኔ ወደ እናንተ አንድም ቦታ ላይ ኢየሱስ አምላክ ነኝ ብለው አያውቁም። إني رسول الله إليكم፣ እኔ ወደ እናንተ የአምላክ መልእክተኛ ነኝ፣ እርሱም ብቻ ታመልኩ ዘንድ ላስተምር የተላኩ ነብይ ነኝ ነው።
እሺ ኡስታዙ ምን እያሉ ነው? ኢየሱስ እኔ አምላክ ነኝ ብሎ አልተናገረም። ይልቁኑ ደግሞ ከአምላክ የተላኩ ነኝ፣ ቀጥተኛውን ትምህርት ላስተምር የተላኩ ነኝ ብሏል አይነት ነገር ተናገሩ። የሚያሳዝነው ነገር ስሙን የጠቀሱት ከመጽሐፍ ቅዱስ ነው። ማስረጃ የጠቀሱት ደግሞ ከቁርአን ነው። ማሞ ሌላ መታወቂያው ሌላ ማለት ይሄንን ነው። ከጅምሩ ቁርአን ስለ ኢሳ እንጂ ስለ ኢየሱስ አያወራም። አይ ኢሳ ኢየሱስ ነው ካላችሁ ኢየሱስ በመጽሐፍ ቅዱስ ላይ ገብርኤል ሲናገር ለድንግል ማርያም ስሙን ኢየሱስ ትይዋለሽ ያላትን እርሱን ምን ብሎ ነው የገለጸው? ቅዱስ የእግዚአብሔር ልጅ ብሎ ነው። አላህ ደግሞ አይወልድም አይወለድም፣ ወይም አልወለደም አልተወለደም። መውለድ ቢሻ እንኳን ሚስት እንደሚያስፈልገው ነው ቁርአኑ የሚናገረው። ስለ ኢሳ አይደለም ማለት ነው መጽሐፍ ቅዱስ የሚናገረው፣ ወይንም ደግሞ ቁርአን ስለ ኢየሱስ አይደለም የሚናገረው ማለት ነው ስንጠቀልለው። ከዛን ምን አሉ? ለነብይነት እንደተላከ ማስረጃ ደግሞ ከቁርአን ጠቀሱ። ቁርአን እኮ ሲጀመር የፈጣሪ ቃል ነው ብለን እንኳን አናምንም። ለምንድን ነው የሚጠቀስልን? ከማናምነው መጽሐፍ የምናምነውን ጌታ ከመጽሐፍ ቅዱስ አጣቅሶ ማለት ነውና ይሄ የመጀመሪያው ግራ የተጋባ ንግግር ይሆናል ማለት ነው። ቀጥሎ ደግሞ የሚሉትን እንስማና ኢየሱስ በቀጥታ አምላክ ነኝ ማለቱን እናሳያችኋለን።
مصدقا لما بين يدي ከኔ በፊት የነበረውን من التوراة የተውራትን አስተምህሮት ላረጋግጥ።
እሺ የተውራትን አስተምህሮ ላረጋግጥ ነው የመጣሁት አሉ። ተውራት አላችሁ? የተውራት መጽሐፍን ከፍታችሁ ኢየሱስ እንዲህ የተናገረበት ልታሳዩን ትችላላችሁ? አይ የለም ቁርአን ላይ ነው ከተባለ ገና ከጅምሩ ቁርአን የመሐመድ አረጋጋጭ፣ መሐመድም የቁርአን አረጋጋጭ ሆኖ ልክ ፍቅር ሲዝም በመጣበት በዛ መንገድ የመጣ ነው። የፍቅር ሲዝም የደምሳሽ አመጣጡ አንድ አይነት ነው። ይሄ መጣ ደምሳሽ አምላክ የላከኝ ነብይ ነኝ አለ። ከዛ መጽሐፍ ደግሞ ይዞ መጣ። መጽሐፉ ስለ ደምሳሽ ያወራል፣ ደምሳሽም ስለ መጽሐፉ ወይም ስለ አስተምሮ ያወራል ማለት ነው። ተመጋገቡና ራሱን አጽድቆ ነብይ አለ። ያም እንደዛው ነው፣ ልዩነት የለውም ማለት ነው። ሲቀጥል ደግሞ ኢየሱስን አምላክ ነኝ አላለም የሚል ነገር ተናገሩ። ማስረጃ ዮሐንስ ራእይ ምዕራፍ 1 ላይ እንደዚህ ይላል ከቁጥር 7 ጀምሮ፣ እነሆ ከደመና ጋር ይመጣል፣ ዓይንም ሁሉ የወጉትም ሁሉ ያዩታል፣ የምድር ወገኖች ሁሉ ስለ እርሱ ዋይ ዋይ ይላሉ። አሜን አዎ አሜን ካለ በኋላ ያለና የነበረው የሚመጣው ሁሉንም የሚገዛ ጌታ አምላክ አልፋና ኦሜጋ እኔ ነኝ ይላል። ኢየሱስ የተወጋው ማለት ነው። እንቀጥል። እንደዚህ የሚል ቃል ደግሞ እናገኛለን እዛው ራእይ ላይ ቁጥር 17 ላይ ባየሁትም ጊዜ እንደ ሞተ ሰው ሆኜ ከእግሩ በታች ወደቅኩ፣ ቀኝ እጁንም ጫነብኝ፣ እንዲህም አለኝ አትፍራ፣ ፊተኛውና መጨረሻው ሕያው እኔ ነኝ። ሞቼም ነበርኩ፣ እነሆም ከዘላለም እስከ ዘላለም ድረስ ሕያው ነኝ፣ የሞትና የሲኦል መክፈቻ አለኝ ይላል። ከዘላለም እስከ ዘላለም መኖር የሚችል ያለ ከአምላክ ውጪ ታውቃላችሁ? ታውቁ ከሆነ ትጠቁሙናላችሁ። ይህን ጌታ ራሱ ነግሮናል። አይ ይሄ እኮ ማለት ራሱ ስለ ኢየሱስ ሳይሆን አምላክ የተባለው ጌታ አምላክ የተባለው ስለ አብ ነው የሚል ነገር ደግሞ ሲያነሱ እናያለን። ቁርአንን ያለ ተፍሲርና ያለ ዑለማዎቹ ወይንም ደግሞ ያለ ሼሆቹ ትፈቱታላችሁ? ማንም ሰው ፈቶ እንዲህ ነው ብሎ ቢላችሁ ተፍሲሩን አንጣ ሐዲስ አንጣ አትሉም? እንደዛ የምትሉ ከሆነ ያው ይታወቃል ትላላችሁ። መጽሐፍ ቅዱስ ላይ ታዲያ ለምን ራሳችሁ ትፈታላችሁ? ለምሳሌ ይሄ ስለ ኢየሱስ አይደለም የሚል የቤተክርስቲያን የመጽሐፍ ቅዱስ ፍቺ አግኝታችሁ ነው? አይደለም። የራሳችሁን እምነት ለማቆም መዋሸት ስለነበረባችሁ።
እስልምና በሶስት ሁኔታዎች ብቻ ውሸት ይፈቀዳል። ይህን ቪዲዮ እስከ መጨረሻ
ውሸት በሸሪያ ይፈቀዳል። በውሸታችን ላይ በአላህ ስም ብንምል ችግር የለውም።
ሐዋርያቱ ደግሞ እንዲያስተምሯል። ለምሳሌ ሮሜ ምዕራፍ 9 ላይ እንዲህ ይላል ጳውሎስ፣ አባቶች ለእነርሱ ናቸውና ከእነርሱም ክርስቶስ በስጋ መጣ፣ እርሱም ከሁሉ በላይ ሆኖ ለዘላለም የተባረከ አምላክ ነው፣ አሜን አለ። ሐዋርያቱ እንዲሰበኩ። እሺ ዮሐንስ ደግሞ የጌታ ሐዋርያ የጌታ ወዳጅ የተባለ እንዲህ አለ። አንደኛ ዮሐንስ ምዕራፍ 5 ቁጥር 20 ላይ የእግዚአብሔርም ልጅ እንደመጣ እውነተኛ የሆነውን እናውቅ ዘንድ ልቦና እንደሰጠን እናውቃለን፣ እውነተኛ በሆነው በእርሱ አለን፣ እርሱም ልጁ ኢየሱስ ክርስቶስ ነው ካለ በኋላ እርሱ እርሱ እያለ ስለ ልጁ እየነገረን የመጣው። ቀጥሎ ምን አለ? እርሱ እውነተኛ አምላክና የዘላለም ሕይወት ነው አለ። አይ እዚህ ጋር እርሱ ሲል እኮ ለአብ ነው የሚሉ ደግሞ ግራ የገባቸው ሰዎችንም እንመለከታለን። ማስረጃ አላችሁ ወይ? እንዲህ ብሎ የፈታ የቤተክርስቲያን አባት ወይም እንዲህ ብሎ የፈታ አንድምታ ኖሮ ነው ወይንስ አንተ ደስ እንዳለ? እኔ ደስ እንዳለኝ ነው ካልክ ማን ስልጣን ሰጠህ ደስ እንዳለ እንድትፈታ? ወይንስ እኔም ቁርአንን ተነስቼ ደስ እንዳለኝ ልፍታና ትቀበለኛለህ? አይ እሱማ እንዴት ይሆናል ካልክ እኛ ጋር ለምን ይሄን መንገድ ትጠቀማለህ? እምነቱ በራሱ ስለማይቆም የግድ እንዲህ አይነት ውሸቶች መደረግ ነበረባቸው ማለት ነው። እንደ አጠቃላይ እኔ አምላክ ነኝ የሚለው መስፈርት እስልምናን ወንዝ አያሻግረው፣ አንድ እርምጃ ያራምደው። ምክንያቱም አላህ በቀጥታ እኔ አምላክ ነኝ አላለም። አላህ ለጅብሪል፣ ጅብሪል ለመሐመድ ነው የገለጸው ብለው የሚያምኑት አይደለ? መሐመድ ደግሞ ለተከታዮቹ፣ ተከታዮቹ ጻፉት ቁርአን። ስለዚህ ቁርአን ስንተኛ ዙር ነው? ከጅብሪል ከመሐመድ አልፎ ከተከታዮቹ ሶስተኛ ዙር የመጣ ነው ማለት ነው። ይኸው እኛ በቀጥታ ጌታ በቀጥታ ያገኘው ጳውሎስ የጻፈው እጃችን ላይ አለ። ጌታ አግኝቶ ያናገረው የመረጠው አምላክ አለው። ዮሐንስ በቀጥታ ከክርስቶስ የተማረ በጽሁፉ ላይ አምላክ እውነተኛ አምላክ አለው። ሶስተኛ መንገድ እንኳን ሳንሄድ ማለት ነው። So ጌታ ኢየሱስ ክርስቶስ ለዘላለም የተባረከ አምላክ ነው። አሜን።